ዛሬ ደግሞ በጣም አምሮብሻል።
ዴቭ።
ሰላም ቲና፣ በሰላም በጠዋት?
በሰላም ነው። እኔማ አንተን ፈልጌ ነበር የመጣሁት። አንተ ግን እዚህ kitchen ውስጥ ከአደይ ጋር ነበርክ። ምን ነው አልክ?
ምንም ቲና። አደይ በቃ በኋላ እናወራለን። እሺ፣ ለሌላ ቀን እዛ ቦታ ላይ አይገባም።
ዴቭ፣ አንተን ብዬ እኮ ነው የመጣሁት።
ተነሽ ሮማኔ።
ምን ልናደርግ?
እንዴ ሮማኔ፣ የሀገራችንን ወዝወዝ እንበል። በዛውም ለልዬ እናስደስታታለን። ለልዬ አስጀምሪውማ፣ አስጀምሪው። ነይ ነይ ሮማን።
ኧረ እኔ አልፈልግም አሹ።
አይ ሮማኔ፣ አይ ለመታወቅ TikToker እኮ ነኝ። ስሚ፣ ስንቱ ነው ሀኒ ጋር መስራት የሚከጅለው። ተነሽ አሁን።
ከአንተ ጋር እንደዚህ ሆኜ ምን ላገኝ፣ ምን ልጠቀም?
አሀ፣ ትፈምሻለሻ ማለት ታዋቂ ትሆኛለሽ።
እሱ ደግሞ ምን ይጠቅማል? ተው አሹ፣ ይቅርብኝ።
አይ ሮማኔ፣ አሁን ይሄ ከብዶሽ ነው እንዴ? አላቅሽም እንዴ በፊት በየሰርግ ቤት ወዲህ ስትደልቂ?
ቢሆንም ሮማን ለምን ስትሽ በይው። እሺ ለሊ፣ አንቺን የሚያስደስትሽ ከሆነ እነሳለሁ።
ነይ እንግዲህ ያዥ እንግዲህ። አንቺዬን አመለሸጋዋ የማር ወለላው ማርና ጣዝማ ማር ወለላ ወለላ ነይልኝ እኔ ጋር። አንቺዬ አመለሸጋዋ የማር ወለላዋ ጣምና ጣምና።
የቤዛ እቅድ ሳይሳካ ቀረ። ለሊ የኤላን መሄድ አምኖ መቀበል ቢያቅታት ራሷን ለማጥፋት ወሰነች። አሹና ሮማን ለሊን ለማስደሰት ብለው ቢጫወቱም የእሷን ትውስታ ቁስሏን ቀስቅሶ እሷን አስከፍቷት እጅግ በጣም አልቅሳለች። ለሊ በጣም አዝናለች። ሩታም አዴይና ሮማንን ጓደኛ አታድርጊ፣ ለክብራችን አይመጥኑንም ብላታለች። አይ ሩታ፣ አደይ ከዴቭ ጋር አሁን ቅልጥ ያለ ፍቅር ውስጥ ናት። አደይና ዴቭ አንድ ላይ ሆነው ሲወያዩ ድንገት ቲና ደርሳለች። ቲናም ከደረሰች በኋላ ከዴቭ ምንድን ነው ያለሽ ራቂ ብዬሽ አልነበረም ወይ? ምን ከስር ከስር ያሰኝሻል ብትላትም ልክሽን እወቂ ብላት ነበር። እኔ ልኬን አግኝቻለሁ፣ አንቺ የራስሽን ልክ ፈልጊ ብላታለች። ቤዛ ማሚን በተኛችበት አስደንግጣታለች። ክፍል ገብታ ለመስረቅ ብትልም ሀሳቧ ግን አልተሳካላትም። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። አደይ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ቤዛ የአሹን መተኛት አይታ ሹክክ ብላ በር ከፍታ የቀጠረችውን ሰው አስገብታ ነበር። ከዛ ቤት የምትፈልገውን ሁሉ ጭና ተያይዘው ለመጥፋት ወስነው ነበር የመጣው። ነገር ግን አሹ በቅዠት ውስጥ ስለነበረ ሮማኔ እያለ ይጮህ ነበር። ሮማኔ አፈቅርሻለሁ፣ እወድሻለሁ፣ የወደድኩሽ ደግሞ ገና በፊት ጫኔ አንቺን ከመጥለፉ በፊት ነበር እና ባክሽ እያላት ነበር። ሮማንም እኔ እኮ እህትህ ነኝ፣ እኔ እኮ እንደ ወንድሜ ነበር የምትመስለኝ፣ እንዴት በዚህ ልታይ ትችላለህ? ብላ በጥፊ ሲመታው ነቅቶ ገልበጥ ቢልም በተቀመጠበት ቤዛ ሂጂና እቃሽን የምትይዥውን ሰብስበሽ ነይ ቶሎ፣ ይህ ሰው አላስተማመነኝም ብሎ ነበር የመጣው ሌባ። እና ቤዛም እቃውን ለማምጣት ወደ ቤት ስትገባ ሰውየውም ቀስ ብዬ አልፋለሁ ብሎ አሹን ሲያብራግብ አሹም ወንዱ አሸናፊ የምዬ ልጅ ብሎ ተነስቶ በዱላ ሊያንቆራጥጠው ሲል አሹ እስከሚፎክር ድረስ ሩጦ አምልጧል። ተከትሎም ሄዶ ነበር። እኔ የቤዛ ወንድም ነኝ ብሎ ነበር። አሹ ግን ተናዶ ስለነበረ ያለውን አልሰማውም። አያሹ ቤዛ ማሚ ክፍል ገብታ ወርቆቿን ይዛ ለመውጣት ስትሞክር ሲንኮሻኮሽ ማሚ ድመት ገባ ብላ ከእንቅልፏ ነቅታለች። እና አደይም ድንገት ሄዳ ስለነበረ አደይ ምንድን ነው እስቲ መብራት አብሪ ድመት ገብቷል መሰል እየተንኮሻኮሸ ነው ስትል ማሚ አደይ መብራቱን ስታበራ ቤዛ ካልጋው ስር ተኝታ ነበር። እናም አደይ ቤዛ ደግሞ እዚህ ምን እያረግሽ ነው ብትላትም ቤዛም ፈርቼ ነው ሌባ ገባም ብቻ ክፍሌ ብቻ ፈርቼ ነው ብላለች። መቼ ጀምረሽ ነው ደግሞ የፈራሽው? እስከ ዛሬ ብቻሽን አልነበር እንደምታኘው ብትላትም እኔ እንጃ እኔ በጣም ፈራሁኝ። አደይ ክፍል ሄጄ ነበር ደግሞ አደይም ኃይለኛ እንቅልፍ ውስጥ ስለነበረች መቀስቀስ አልፈለኩም ለዛ ነው ብላ ዋሽታለች። ማሚም ምክንያትሽ እንኳን አሳማኝ አይደለም፣ እኔ ከእንቅልፍ የሚቀሰቅሰኝ ሰው ጠላቴ ነው እና ጧት እንነጋገርበታለን ውጡልኝ አሁን ብላለች። አደይ ጋር ተኝ ብትባልም እሽ አደይ ጋር መተኛት ፈልጋ ሳይሆን የእውነትን ፈርታ ሳይሆን እሷ ምክንያቷ ሌላ ነበር። ነገር ግን ስላልተሳካላት ስለተነቃ አደይ ጋር መብራቱን አጥፊና ዘግታችሁ ውጡ ብላት አደይን ማሚ በሩን ዘግታ አደይ መብራቱን አጥፍታ ስትወጣ ቤዛ ወርዳ ነበር። የወረደችው ለምንድን ነው? በአሹ ያለበት በር ላይ ሄዳ ነበር። ያለውን ነገር ምን እንዴት ተፈጠረ ለማጣራት ነበር። አሁንም ተንሿካ ልትወጣ ብትልም አትወጪም ብሏታል።
እኔ እኮ በር የተንኳኳ መስሎኝ ላይልህ ነበር፣ የተኛህ መስሎኝ ነበር ብትልም አሹ ሁሌ የምታረገው ተግባር ስለሆነ ስለነቃባት በጭራሽ አትሄጂም ብሏል። ስለመጣው ሰውም እጅሽ አለበት እንዴ ሌባ ገብቶ ነበር ቢላትም እኔም እኮ የመጣሁት በር ሲንኳኳ የሰማሁ መስሎኝ ላግዝህ ነው ብላው ነበር። መቼ ጀምረሽ ነው ለእኔ አስበሽ አንቺ እንደዛ ያረግሽው እያለ ቤዛና አሹ ሲጨቃጨቁ አደይ መታለች። እንዴ ለማሚ ምን ብለሻት ነበር? አሁን እዚህ ምን ታረጊያለሽ? ለትዬ ምን ብለሻቸው ነበር? እዚህ ምን ታረጊያለሽ? ብትላትም እሱ ቅድም ነበር፣ ቅድም ፈርቼ ነበር፣ አሁን ግን አይደለም አታስፈልጊኝም ብላታለች። አደይም የሆነ ነገርን ጠርጥራለች። አሹም የሆነ ነገር ጠርጥሯል። አሹ አዲስ ነገር አለ እንዴ ስትለው አዎ የሆነ ሌባ መጥቶ ነበር ሳሯሩጠው ሮጦ አመለጠኝ እንጂ ብሏታል። አሁን ወጥተህ ብትልም ከሁኔታዋ ያስታውቅባት ነበር እና ቤዛም አሁን አታስፈልጉኝም በቃቸው ብላ ሄዳለች። እንዴ ፈራለሁ አላልሽም ነበር እንዴ ብትላትም እሱማ ቅድም ነበረ ብላ ቤዛ ሮጣ ገብታለች። አደይን እህቴ የጠረጠርሽው ነገር አለ እንዴ ሲላት አዎ የጠረጠርኩት ነገር አለ ብላ ነበር። ከቤዛ ጋር የተያያዘ እንደሆነ ሁለታቸውም ጥርጣሬያቸው ተመሳሳይ ነበር። ማሚም ጧት እናወራበታለን ብላ ስለነበር አሹም በጧቱ ሄዶ የተፈጠረውን ነገር አስረድቷል። አሹና ቤዛ ፊት ለፊት ተፋጠዋል። ቤዛም በዛን ሰዓት በምሽት ወጥታ እንደነበረ ሲናገር እሷም ሌባ በር ሲንኳኳ የሰማሁ መስሎኝ ሌባ መስሎኝ ነው የሄድኩት ብትልም እኔ ክፍል መተሽ ፈራሁ ብለሽ መተሽ የተኛሽ እንዴት ነው በር ልትሄጂ የምትችይው? ይሄ አሳማኝ ምክንያት አይደለም ብላለች። አሹንም በጥንቃቄና በንቃት በር እንዲጠብቅ ተነግሮታል። አደይ ዴቭ በየሰከንድ በየደቂቃው አደይን ካላመመ ካላየ ራስ ምታት ህመም ሆኖበታል። እናም አደይ እንግዲህ ስራ እየሰራች ከጎን ከጎኗ ከስር ከስሯ ይላል። መጥረጊያም ይዛ ከጎኗ አይጠፋም፣ ወጥ እንጨትም ይዛ ከጎኗ አይጠፋም። ፍቅር በሁኔታው እጅግ በጣም እየተናደደች ትመስላለች። አደይ እያጸዳች ባለበት ዴቭ ደርሶ ነበር እና ፍቅሩን እየገለጸላት እንደሚወዳትና እንደሚሳሳላት እያያት እንደሚናፍቃት እየገለጸላት ነበር። ግንባሯንም ልስም ሲል ድንገት ፍቅር መታለች። ፍቅር መታም ምን እያረጉ እንደሆነ ስትጠይቃቸው አደይን ዴቭን ከአደይ ስር ምን ታረጋለህ ብትለውም ስለሚወዳት ስለሚያፈቅራት ከጎኗ እንደሆነ ነግሯታል። እሷ እንደማትመጥነው ብትነግረውም እሱን አንቺ አትመርጭልኝም እኔ እንጂ ከመካከላችን ውጪ አይመለከትሽም ብሏት ነበር። እሱም አይመለከተኝም አደይ ስራሽን አንገትሽን ደፍተሽ ብትሰሪ ይሻልሻል ስትል ደግሞ ዛሬስ መካሪም ሆነሻል እያለ ዴቭም እየተገረመባት ነበር። ፍቅርም በስተመጨረሻም እኔማ ምን አሻኝ ከማሚ ጋር ታወሩበታላችሁ ብላ ጥላ ሄዳለች። አደይ ለጊዜውም ቢሆን ቢደበቅ የተሻለ ነው፣ መደበቁ ኸይር ነው። አሁን እትዬ ከሰሙ ምን ይፈጠራል ብትልም እሱ ዴቭ ደግሞ አደይ ከጎኑ እስካለች ድረስ ምንም ነገር የማድረግ ድፍረትና አቅሙ እንዳለው ደጋግሞ ነግሯታል። እና አደይም ቢሆንም ግን ለጊዜው ቢያንስ መደበቅ እንዳለበት ተናግሯል። ሩታም ቲናም ቤዛም እንዲሁ ፍቅርም ማናቸውም የአደይንና የዴቭን ግንኙነት አልወደዱም። ነገር ግን ሳይወዱ በግዳቸው ዴቭ ስላለ ብቻ እንደምንም ችለውታል። ከዛም ወጥተው kitchen አብረው ነበሩ። Kitchen አደይ እየሰራች እሱ ደግሞ ከኋላው አስደንግጧት ቆመው እያወሩ ነበር። ቲናም ሮጣ ሂዳ በመካከላቸው ገብታለች። ምን ፈልገሽ ነው ለምን መጣሽ ብትባልም ዴቭን እንጂ ሌላ ምንም ነገር እንደማትፈልግ አደይንም ደግሞ ቢጤዋን እንድትፈልግ ነግራታለች። ዴቭም አደይ በኋላ እናወራለን ብሎ ጥሎ ሄዷል። ቲናም ዴቭ ብትለውም ዴቭም ጭራሽ ምላሽ ሳይሰጣት ጥሏት ሄደ። ላዴ አንቺ ቢጤሽን ብትፈልጊ ይሻላል እሱ ቢጤሽ አይደለም ብትላትም እሷ ቢጤዋንም ልኳንም እንዲያገኘችና ለራሷ ቢጤዋን እንድትፈልግ ነግራታለች። ቲናም ተናዳ ወጥታለች። በስተመጨረሻም እንግዲህ ቲና ከዛ ስትወጣ ቤዛ እግሯ ላይ ሶፋውን ሰቅላ ተኝታ ነበር። ተነሺ ሻይ ቡና በይኝ ወተት ምናምን አፍሊልኝ ስትላት ነበር። ካፌ መሰለሽ እንዴ ወተት የለም። እሺ ሻይ ወይ ቡና ወይ የሆነ ነገር እኔ ጋር እኔን ስለማትመጥኝ እንዲህ ሆነሽ አትቀመጪም ብላት ነበር። ነገር ግን ቤዛም አልሰማሽም አደይን ዘንሽ ብላት ነበር። ለትዬ እናገራለሁ ስትል እንዴ ቤዛ ቲና ምን ፈልገሽ ነው ብላ አደይ ብትጠይቃትም ለእሷ ምንም እንደማትፈልግ ከነገረቻት በኋላ ማሚን ከጠራች በኋላ ሁላ ስሙ እዚህ ቤት ሁለት ሰራተኛ አለ፣ ግን ማናቸውም አልታዘዙኝም ብላ ዋሽታ ነበር። ግን ቢሆንም ደግሞ ቲናንም ሊዱ እስከሌለች ድረስ እዛ ቤት ለምን እንዴት መጫለሽ? እናንተም ነው የምትፈልገውን አድርጉላት ብላ ሁሉንም እንደ ልጅ ተቆጥታለች።
ማሚ አሁን ላይ ውሸትና ማስመሰል በልጇ ፍቅር እንደበቃት ተናግራለች። በሌላ ሰው ላይ ተደግሞ ማየት እንደማትፈልግም ጭምር። ነገር ግን የሴት ሴቱ በዛና ሁላቸውም አንዳቸው አንዳቸው እየተፎካከሩ ቤቱ ትርምስ ወጥቷል። አደይም ከለሊ ጎን መሆን አለብኝ ብላ ወደ ለሊ ልትሄድ ተነስታለች። ዴቭም አብረን እንሄዳለን ብሏት ነበር። አሹ ሮማኔን ማግኘት አለብኝ ብሎ ተቤት ወጥቷል። ሮማን ያየው ህልምም ስላስጨነቀው ይመስላል። ሮማን ደግሞ ለሊ ጋር ሂዳ ነበር። ለሊ ጋር ስትሄድ ሩታም ነበረች። ከሩታ ጋር ለሊ ጋር ሂደው ሩታን ለሊን እያጽናኗት እያለ በቃ ኤላ መጥፎ ሰው ነው ደግሞ ቢሆንም ሌላ ችግር ቢኖርበት ነው እንጂ አንቺን የመሰልች ቆንጆ ቀረሽበት እንጂ አልቀረብሽም እያለች ሩታ ቁም ነገር ማውራት ጀምራ ነበር። በስተመጨረሻም ነገሩን አበላሸችው። ከአዴ ጋር ጓደኛ አትሁኚ፣ አዴ አትመጥንሽም፣ ለክብራችን ለዝናችን የምትመጥን አይደለችም፣ አዴን ጓደኛሽ አታርጊ ብላት ነበር። ሮማን ይሄን ሰምታ ማለፍ ስላስቻላት አዴ እህቴ ምርጥ ጓደኛ ናት፣ እሷ ምን አደረገች ብላት ነበር። አዎ ሮማን እውነቷን ነው፣ አዴ በጣም ምርጥ እህቴ ናት፣ ምርጥ ጓደኛ ናት፣ የምወዳት የምትወደኝ ብላታለች። ሩታም አፏን ይዛ ዝም ብላለች። ከዛም ወጥታ ወደ ቤቷ ልትሄድ ስትል መንገድ ላይ ዴቭ ያገኛል፣ ዳይመንድ ያግቷታል። ኪንጎና ቅምጥል አሁን አዴ ከዴቭ ጋር በመሆኗ ምክንያት አንድ ላይ ሆነዋል። ኪንጎ አዴን ለመርሳት የተቻለውን ሁሉ እያደረገ ነው። ቅምጥልም ከጎኗ አለች። እናም ዳይመንድን የራስ ጉዳይ ድንጋዩን አሙቅ ብለው ጥለው ስለሄዱ መንገድ ላይ ሩታን ሲያገኛት ወይ ጋብዥኝ፣ እኔ ሲኖረኝ ጋብዝሻለሁ፣ ወይ ከቤትሽ ጋብዥኝ፣ ወይ ደግሞ በውጭ ጋብዥ ብሏት ነበር። ሩታም ስለምትፈራው ከኪሷ ብር አውጥታ እኔ አንተ ጋር አልታይም፣ ለክብሬ አትመጥንም፣ እንካ ብሩን ብላ ሰጥተዋለች። ይህንን ስትለው ያንቺ ክብር ምን አባትሽ ነው ስልኩን አምጪ ብሏት ሲላት ከእሷ ጋር እንደተፋጠጡ አሹ ይደርሳል። አሹ ወንዱ ብሎ ፎክሮ ከወንድሙ ጋር ለእሷ ብሎ ይጣላል። ሩታ የኔን ሩታ አንተ እኔን የወደድኩት እኔ ጋር ያለውን ሁሉ ቀምተህ ትዘልቀዋለህ ቢለውም እንዴ ሮማንንም ሩትንም አንድ ላይ ነው እንደምታጫውታቸው እያለ ወንድማማቾቹ ጸብ ፈጥረዋል። የወንድማማች ጸብ ስለሆነ በእርግጥም ምንም ቢጨቃጨቁ ለከፋ ነገር አይዳረሱም። ዳይመንድ ተናዶ ወደፊት ሄዶ ነበር። አሹም ወደ ለሊ ሊሄድ ሮማን የለ ብሎ ሲሄድ ሩታ ከኋላ እየተከተለች ነበር። ያላየ መስሎ ሲያያት ቆሞ ምን ሆነሽ ነው ሲላት እኔማ መንገድ ላይ ተበሳጭቶ ስለሄድ የሆነ ነገር ያደርግሃል ብዬ ነው ስትለው አይ እኔና ዳይመንድ እኮ ወንድማማች ነን፣ ምንም ልንጨቃጨቅ እንችላለን እንጂ ለመጥፎ ነገር አንደራረግም። አሁን ወደ ቤት ሂጂ ተብላ ወደ ቤት ተመልሳለች። አሹ ለሊ ጋር ሄዶ ለሊንም በተፈጠረው ነገር አዝናለሁ ብሏት ከሮማኔ ጋር ቁጭ ብለው ነበር። ሮማንም አሁን ደስተኛ ሆነሃል፣ ሌላ ጓደኛ አለህ፣ ከሌላ ሰው ጋር ነህ ብለው ነበር። እሱም ዝም ብሏል። አሹ ለሊን ለማበርታትና ፈገግ ለማሰኘት በሚል ቪዲዮ እንዲሰሩ ነግሯት ነበር። ሮማንም ቪዲዮ መስራቱ በህዝብ መታወቁ ሳይሆን ከፈጣሪ ጋር መታወቁ ይሻላል ብለው ነበር። ከአምላኬ አታጣይኝ፣ በሰዎች ዘንድም ደግሞ ይሄ ሌላ ስራ ነው ብሏል። ለሊም አይ ተወዳጅ ከሆነ ይህ ስራ ሰው በምን የሆነ ቦታ ላይ እንደሚደርስ በምን እንደሚቀየር አይታወቅም ብላታለች። በስተመጨረሻም ቪዲዮ ለመስራት ቪዲዮ እንስራ አንቺ ቀርጭን ብሏት ነበር አዴ ለሊን። ሮማን እምቢ ስትለው አሹ ሮማኔ በስበቡም ለሊም ዘና ትላለች፣ እባክሽ ተነሽ የሀገራችንን ወጋችንን ባህላችንን እያለ ነበር። ሮማን ኧረ እኔ ይቅርብኝ ብላ ነበር። ሮማኔ ለኔ ስትይ ስትላት ለሊ እሺ ብላ የሀገራቸውን ውዝዋዜ እያሳዩ ነበር። አሹ እየዘፈነ ነበር። ቪዲዮውን እየቀረጸቻቸው ሁኔታውን ስታስታውስ እሷ ቅጣት ተቀጣ ኤላ የቀጣትን እሷ የዘፈነችለትን አስታውሳ ስልኩን ጥላ አለቀሰች። ስታለቅስም ይቅርታ በእኛ ጥፋት ነው ወይ ብለው አጽናንተዋል ነበር። በእነሱ ጥፋት እንዳልሆነ ነግራቸው ብቻዋን መሆን እንደምትፈልግ ነግራቸው እንዲወጡ አድርጋለች። ከቤት ከወጡም በኋላ ለሊ አዴ ለሊ ጋር መሄድ ያለብኝ ብላ ስትነሳ ዴቭም አብሬሽ ብሄድስ ብሏት ነበር። እሺ ተባብለው ተስማምተው ወደ ለሊ ቤት እነሱ እየመጡ ነው። ለሊ ደግሞ ትውስታዎቹን መቋቋም ስላልቻለች ራሷን ለማጥፋት ወስናለች። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።